ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ የፖሊስ መረጃን ከዚህ እንደሚከተለው እናቀርባለን። መረጃዎቹን በማቅረብ ስዩም መኮንን አብሬያችሁ ቆያለሁ። የአማራ ክልል ፍትህ አካላት የጋራ የመግባቢያ ሰነድ ተፈራረሙ። የስምምነት ሰነዱ ውጤታማና ቀልጣፋ የፍትህ ስርዓት መዘርጋት የሚያስችል አሰራርንም ይፈጥራል ተብሏል። ተጨማሪውን እንደሚከተለው እንከታተል። የአማራ ክልል የፍትህ ተቋማት ለዜጎች የሚያበረክቱትን የፍትህ አገልግሎት ውጤታማና ተደራሽ ለማድረግ በጋራ ሲሰሩ መቆየታቸው ይታወቃል። በአሁኑ ወቅትም ለሚከናወነው የፍትህ አሰጣጥ አገልግሎት መሻሻል የሚያግዝ የስምምነት ሰነድን ተፈራርመዋል። በፍትህ አካላቱ መካከል ያለው ቅንጅታዊ አሰራር መጠናከሩ ለሀገር ልማትና ሰላም የሚያበረክተው አስተዋጽኦ ከፍተኛ መሆኑን የተናገሩት የአማራ ክልል አፈ ጉባኤ ክብርት ወይዘሮ ፋንቱ ተስፋዬ የጋራ ተግባሩ ህብረተሰቡ በፍትህ አካላቱ ላይ የሚኖረውንም አመኔታ እንደሚያጠናክር ገልጸዋል።
የፍትህ ስርዓት ለአንድ ሀገር ትልቅ መሰረት ነው። መሰረትም ነው የሚባልበት ዋነኛው ምክንያት ዜጎች በፍትሃዊነት መብታቸውን፣ ጥቅማቸውን ለማረጋገጥ የፍትህ ስርዓቱ መጠናከርና የፍትህ ስርዓቱ ለእውነት መቆም ትልቅ ዋስትና ስለሚሆናቸው ጭምር ነው። ይህ ማለት አገር ለምትቀይሰው ስትራቴጂ፣ ፖሊሲ ተግባራዊነትና ዜጎች በሙሉ አቅማቸው ልማት ላይ እንዲያውሉ ጊዜያቸውን ትልቅ መሰረት የሚጥል ነው።
አፈ ጉባኤው አክለውም በፍትህ ተቋማቱ ላይ የሚፈጠረውን የአሰራር ጉድለት ለማረም የሚያስችል በመሆኑ በጋራ መስራት እንደሚገባ አሳስበዋል።
ዜጎች መብታቸውንና ጥቅማቸውን ለማረጋገጥ በሚመጡበት ጊዜ ውጤታማነቱ፣ ቅልጥፍናውና ትክክለኛ ፍትህ ከማግኘት አንጻር ያሉበት ውስንነት ለመፍታት የፍትህ አካላቶች ተቀናጅተው መስራት ወሳኝነት አለው። ምክንያቱም ትክክለኛ የፍትህ ስርዓት ማምጣት በአንድ ሴክተር ብቻ የሚቆም ተግባር ስላልሆነ፣ ሴክተር ዘለል ተግባር ያንዱ ለሌላው የራሱ ውጤት ስላለው፣ ተመጋጋቢነትም ስላለው የፍትህ አካላት ተቀናጅተውና ተባብረው መስራት፣ ስምምነት ማድረግ ለህብረተሰቡ ተጠቃሚነትና ተሳታፊነት ያለው ድርሻ ትልቅ ነው።
የአማራ ክልል ጠቅላይ ፍርድ ቤት ፕሬዝደንት አቶ አብዬ ካሳሁን በበኩላቸው የፍትህ ተቋማቱ የበኩላቸውን ተግባር እያከናወኑ ቢሆንም አሁን ላለው ወቅታዊ ሁኔታ ምላሽ የሚሰጥ ተግባርን ለማከናወን በፍትህ አካላቱ መካከል ያለውን የስራ ትብብር ማጠናከር የሚገባ ነው ብለዋል።
ውጤታማና ቀልጣፋ የፍትህ ስርዓት መዘርጋት የሚቻለው በፍትህ አካላት መካከል የአሰራር ቅንጅት ሲኖር ነው።
በፍትህ አካላት መካከል የጋራ ምክክር መጠናከሩ በህገወጥ ድርጊቶች ላይ አስፈላጊውን እርምጃ ለመውሰድ የሚያስችል አቅምን የሚያጠናክር እንደሆነም አቶ አብዬ ካሳሁን አብራርተዋል።
በፍትህ አካላት መካከል የጋራ ምክክር የሚደረግበትን መድረክ ማጠናከርና ለተግባራዊነቱ መረባረብ በዘርፉ የሚታየውን ችግር ለመለየት ብቻ ሳይሆን የችግሩን ባለቤት በመለየት የመፍትሄ አቅጣጫ ማስቀመጥ ከመቻሉም በላይ ችግርን በባለቤትነት ወስዶ ከማስተካከል ይልቅ በመግፋት የመኖርን ዘይቤ ከምንጩ ያደርቃል፣ ህገወጥነትንም መሸሸጊያ ያሳጣል። ስለሆነም በፍትህ አካላት መካከል ቅንጅታዊ አሰራርን ማጠናከር ለነገ መባል ያለበት ጉዳይ አይደለም።
ፍትህን የማረጋገጥ ኃላፊነትን ተቀብለው የሚሰሩ ተቋማት ኃላፊዎችም ለፍትህ ስርዓቱ መረጋገጥ የሚጠበቅባቸውን ግዴታ ለመወጣት መዘጋጀታቸውን አስታውቀዋል። በክልሉ የሚገኙ ሁሉም የመንግስት ተቋማትም ለስራው መሳካት እንዲተባበሩ ጠይቀዋል።
የጋራ እውቀት የሚያዝበት፣ የጋራ ልምድ የሚወሰድበት፣ የጋራ አጀንዳ እየተቀረጸ ስራዎችን የበለጠ የሚያሳልጥ ስለሚሆን በጣም ጠቃሚ አደረጃጀት ነው የሚል ነው በአጠቃላይ ከእንትኑ አንጻር ያለኝ።
የምርመራ የጥራት ችግር፣ የክስ አመሰራረት ችግር፣ የሐሰተኛ ምስክር ችግር፣ የህብረተሰቡ የወንጀል ተጋላጭነት ከጊዜ ወደ ጊዜ እያደገ መሄድ፣ የተለያዩ ወንጀሎች መበራከት ባሉበት ሁኔታ ላይ ጠቅላይ ፍርድ ቤት ለዚህ ጉዳይ ትኩረት ሰጥቶ ይህንን መግባቢያ ሰነድ በማዘጋጀት ለውይይት ማቅረቡ በጣም የሚመሰገን ነው ብዬ ነው የማስበው።
የስምምነት ሰነድ መፈራረም ብቻውን ግብ አይደለም ያሉት የአማራ ክልል ፍትህ ቢሮ ኃላፊ አቶ ገረመው በሰነዱ ላይ የተቀመጡ ዓላማዎችን ለማሳካት በየተቋማቱ የሚከናወነው ተናጥላዊ ተግባር እንደተጠበቀ ሆኖ የጋራ ተግባራትን የማጠናከር ስራ ላይ ሊተኮር እንደሚገባ አሳስበዋል።
ፊርማ መፈራረም ብቻውን ግብ አይደለም። ስለዚህ በሰነዱ ላይ የተቀመጡ ዓላማዎችን ከግብ ለማድረስ በየተቋማት የምንሰራው ተናጠላዊ ስራ እንደተጠበቀ ሆኖ የጋራ እቅድ በማውጣት ወደ ስራ መግባት ያስፈልጋል።
ስለዚህ ከዚህ አኳያ የተሻለ ስራ የምንሰራበት ዘመን ይሆናል ብለን ተስፋ እናደርጋለን። በክልላችን የተጋረጠውን ህገወጥነት የምንታገልበት እንደዚሁም ስርዓት አልበኝነት መስመር የምናስይዝበት ዘመን ይሆናል የሚል እምነት አለኝ።
የህዝብን ሰላምና ደህንነት ማስጠበቅ የሚችልና የተሟላ ስነ ምግባር የተላበሰ የፖሊስ ኃይል እንዲኖር በትኩረት እየተሰራ መሆኑን የምዕራብ ጎጃም ዞን ፖሊስ መምሪያ ገለጸ። የመምሪያው ኃላፊ ምክትል ኮማንደር በቀለ አብዬ የዞኑን የጸጥታ ስራዎች በሚመለከት ከአማራ ሚዲያ ኮርፖሬሽን ጋር ቆይታ አድርገዋል። ባለፈው ዓመት የፖሊስ አባሉ ከመደበኛ የጸጥታ ስራዎች ባሻገር እንደ ሀገር በተከሰተው የህልውና ጦርነት ላይ በመሳተፍ አሸባሪውን የህወሓት ወራሪ ቡድን በመደምሰስ አኩሪ ድል ማስመዝገቡን አንስተዋል። ከዚህም ባሻገርም እንደ ሀገር የገጠመውን የህልውና ጦርነት መመከት የሚችል የጸጥታ ኃይል በመመልመልና ጦርነቱ በድል እንዲጠናቀቅ የፖሊስ ሰራዊቱ ከፍተኛ ሚና መጫወቱን አንስተዋል። በመደበኛ የጸጥታ ተግባራት የግድያ ወንጀል፣ ዘረፋና ከትራንስፖርት ዘርፉ ጋር የሚፈጠሩ አደጋዎች ከፍተኛ ስጋት እንደነበሩ የመምሪያ ኃላፊው ጠቅሰዋል። እነዚህን ወንጀሎች ለመከላከል በተከናወነው ተግባር በ2013 ዓ.ም ከተከሰቱ 2693 ዋና ዋና የወንጀል ድርጊቶች ባለፈው የ2014 በጀት ዓመት ወደ 2075 ዝቅ እንዲል መደረጉን አንስተዋል። በተለያዩ የወንጀል ድርጊቶች በተለይም በነፍስ ማጥፋትና በተደራጀ ዘረፋ የተሰማሩ አካላትን በቁጥጥር ስር በማዋል የፍርድ ውሳኔ እንዲያገኙ እየተደረገ ነውም ብለዋል። የፖሊስ ሰራዊቱ ስነ ምግባር የተላበሰና የሕዝብን ሰላምና ደህንነት ማስጠበቅ የሚችል እንዲሆን እንሰራለንም ሲሉ ኮማንደር በቀለ አስታውቀዋል። የወንጀል ድርጊቶችን ለመቀነስ የማህበረሰብ አቀፍ ወንጀል መከላከል ተግባርን አጠናክሮ የመቀጠል ስራ መጀመሩን በባህር ዳር ከተማ የሶስተኛ ዋና ፖሊስ ጣቢያ አስታወቀ። ጣቢያው በዘጌ ቀበሌ የተከናወነውን የወንጀል መከላከል ውጤት አስመልክቶ የሰላም ቀን በዓልን ከማህበረሰቡ ጋር አክብረዋል። ተጨማሪውን እንደሚከተለው እናቀርባለን። ፖሊስ ከህዝብ ጋር ተባብሮ ባከናወነው ተግባር ያገኘው ህገወጥነትን የመቀነስ ውጤት መሰረቱ የማህበረሰብ አቀፍ ወንጀል መከላከል አሰራር መሆኑ ተደጋግሞ ተወስቷል። በፖሊስና በህዝቡ መካከል ያለውን የስራ ትብብር እያሳደገ የወንጀል ድርጊቶችን የመቀነስ መላን አብዝቶ የያዘው የማህበረሰብ አቀፍ ወንጀል መከላከል ትግበራ በተለያየ ምክንያት ሳይከናወን የቆየበትን ጊዜ አስቀርቶ ስራው ተጠናክሮ የሚቀጥልበትን ሂደት ለመከተልም በሶስተኛ ዋና ፖሊስ ጣቢያ በኩል እየተከናወነ መሆኑን የጣቢያው ኃላፊ ምክትል ኮማንደር አብርሃም ሌው ገልጸዋል።
የማህበረሰብ አቀፍ ፖሊስ አገልግሎት ስትራቴጂ በክልላችን ተግባራዊ መደረግ ከጀመረ 1999 ዓ.ም ጀምሮ በርካታ ህዝባዊና ፖሊሳዊ ስራዎች ተሰርተው አመርቂ ውጤት ተመዝግቧል። የ community policing የመጨረሻ ግቡ በህዝብ ውስጥ ህዝባዊ ንቅናቄ በመፍጠር ማህበረሰቡን የሰላሙና የጸጥታው ባለቤት በማድረግ ፖሊሱ የማስተባበር ስራ እንዲሰራ ማስቻል ነው። ነገር ግን community policing ተግባራዊ መሆን ከጀመረበት መጀመሪያዎቹ ዓመታት አካባቢ ተመዝግቦ የነበረው ውጤታማ ስራ ከአመት አመት በልዩ ልዩ ውስጣዊና ውጫዊ ምክንያቶች እየተቀዛቀዘ ወደ ኋላ እየተመለሰ ይገኛል። ስለሆነም በዛሬው ዕለት በዘጌ 01 ቀበሌ የምናከብረው የማህበረሰብ አቀፍ ፖሊስ አገልግሎት በዓል ተቀዛቅዞ የነበረውን አሰራር በአዲስ ንቅናቄ በመፍጠር ወደ ነበርንበት የተሻለ አፈጻጸም ለመሸጋገር ያለንን ቁርጠኝነት የምናሳይበትና ተግባራዊ ለማድረግ በሙሉ አቅማችን እንደ ጣቢያ የምንንቀሳቀስበት ምዕራፍ መሆኑን ማስገንዘብ ፈልጋለሁ።
ከተለያዩ የወንጀል ድርጊቶች መለያየትን ያስቻለው የማህበረሰቡና የፖሊስ ትስስር በዘጌ ቀበሌ በሰላም ቀን በዓል ሲከበር በቀበሌው በወንጀል መከላከል ተግባር የተገኘው ውጤት በሪፖርት ቀርቧል። የቀበሌው ነዋሪዎች ከፖሊስ የቀረበላቸውን አገልግሎትና የእነሱን ትብብር አክለው በፈጸሙት ተግባር ሕገ ወጥነትን መከላከል መቻላቸውንም ተናግረዋል።
ፖሊስና ሕዝብ እንደዚህ ሆኖ ተቀናብሮ ስብሰባው መካሄዱ በጣም ደስ ይለኛል። ከኛ ከቀበሌያችን አመራሮች፣ ከመዘጋጃ ቤት፣ ከምኒሻ ከነሱ ጋር ሆኖ ትልቅ ስራ እየተሰራ ለእኛ ትልቅ ለውጥ እያሳዩን ነው።
የዘገይ ቀበሌ ነዋሪዎች የሰላምን ዋጋ በመረዳት ያከናወኑት ተግባር ለሌሎች የከተማው አካባቢዎችን በምሳሌነት የሚወሰድ ተግባር መሆኑን የባህር ዳር ከተማ ፖሊስ መምሪያ ስራ ኃላፊዎች ገልጸዋል።
ዘጌ 01 ቀበሌ ፋና ወጊ ሆኖ እንግዲህ የ2015 በጀት ዓመትን በዚህ መልኩ የጀመረበት ሁኔታ ነው ያለ። ይሄ በጣም ሊመሰገን ይገባል። እንደ ዞንም ተሞክሮ ሊወስዱ የመጡ ጣቢያዎችም ከዚህ ልምድ ወስደን እንዴት ነው ይህንን ማስፋት ያለብን የሚለውን አንድ ቁም ነገር የያዝንበት ሁኔታ ነው ያለ።
ሰላም በሌለበት ሀገር ላይ መነገድ የለም። ሰላም በሌለበት ሀገር ላይ መስጊድ መሄድ የለም፣ ቤተክርስቲያን መሄድ የለም። ሰላም በሌለበት ሀገር ላይ ገበያ ሂዶ በሰላም መመለስ የለም። መቀማት፣ መደብደብ፣ መገደል አለ። ቤተክርስቲያን ሂዶ እንኳን መመለስ አይቻልም። መስጊድ ሂዶ መመለስ አይቻልም። ሰላም ለየትኛውም ነገር ሁሉ ዋጋ ናት። አገር ለማደግ ሰላም ያስፈልጋል። አደግን ለማደግ ኢንቨስተሮች መንቀሳቀስ አለባቸው፣ ቱሪስቶች መንቀሳቀስ አለባቸው፣ ነጋዴው መንቀሳቀስ አለበት፣ ገበሬው መንቀሳቀስ አለበት። ይሄ መሆን ካልቻለ 75ቱ የዘየ ቅድም የቀረበው ሪፖርት 75% አርሶ አደር የሆነበት ከብቶቹን ትራክተር ያለው አርሶ አደር የለንም። አሁን ባለንበት ድሃዎች ነን። በሬዎቻችን በሰላም ማደር አለባቸው አርሶ አደሩ እንዲያርስ ካስፈለገ። ስለዚህ ይሄ እንዲሆን ደግሞ ለሰላም ዋጋ መስጠት የመጣችሁበትን ዓላማ በተገቢው መንገድ መገንዘብ የግድ ይላል ማለት ነው።
በተመሳሳይ መረጃ ህብረተሰቡ የተሳተፈበት የወንጀል መከላከል ተግባር ያመጣውን ውጤት በማስቀጠል የአካባቢ ሰላምን ለማረጋገጥ እንደሚቻል ተገልጿል። በባህር ዳር ከተማ ቀበሌ 13 ዲ ዞን በሚገኘው የማህበረሰብ አቀፍ ወንጀል መከላከል ማዕከል የተከናወነውን ዓመታዊ ተግባር በተመለከተ የሰላም ቀን ተከብሯል። መረጃው ቀጥሎ ይቀርባል። በሶስተኛ ዋና ፖሊስ ጣቢያ የቀበሌ 13 ዲ ዞን የማህበረሰብ አቀፍ ወንጀል መከላከል ባለሙያ ረዳት ሳጅን እንድሪስ አሊ በአካባቢው ለህገወጥ ድርጊቶች መበራከት መንስኤ የሆኑ ጉዳዮችን ቀድሞ በማጥናትና ከህብረተሰቡ ጋር በመተባበር በተሰራው የወንጀል መከላከል ተግባር የወንጀል ድርጊቶችና ስጋቶች መቀነሳቸውን ገልጸዋል።
ሁለት ቁልፍ በሮችን በልዩ ሁኔታ የማስጠበቅ ስራ እየተሰራ መሆኑ፣ የወንጀል የስጋት ቦታ በሶስት ብሎኮች ከ70 በላይ የውጭ መብራት የማስበራት ስራ መሰራቱ፣ የአከራይ ተከራይ ፎርም በማስሞላት በሰነድ የመያዝ ስራ መሰራቱ፣ ሶስት የወንጀል ስጋት ቦታዎችን የትኩረት አቅጣጫ በማድረግ ተግባሮችን የማከናወን ስራ መሰራቱ ነው።
የሶስተኛ ዋና ፖሊስ ጣቢያ ኃላፊ ምክትል ኮማንደር አብርሃም ሌዮ በበኩላቸው በተለያዩ ወቅታዊ የጸጥታ አለመረጋጋት ምክንያት በማዕከል ደረጃ ተቋርጦ የነበረው የወንጀል መከላከል ተግባር ተጀምሮ አሁን ላለው ውጤት መድረሱን ተናግረዋል።
አጠቃላይ ማህበረሰቡ በህልውና ዘመቻ ላይ ነው የቆየው። ግማሽ ዓመቱን የፖሊስ ኦፊሰሩ ግንባር ላይ ቆይቶ ከመጣም በኋላ በተለይ የአማካሪ ምክር ቤቱ ሚና ትልቅ ነበር። ኦፊሰሩ ቀድሞ ወደ ስራ እንዲገባ አማካሪ ምክር ቤቱ ባለቤት ሆኖ የተሻለ የጸጥታ ሁኔታ እንዲፈጠር ያደረገው አስተዋጽኦ ትልቅ ነው ብሎ መውሰድ ይቻላል።
የቀበሌው ነዋሪዎችም ለፖሊስ የሚገባውን ትብብር አበርክተው ያገኙትን ውጤት አስመልክቶ አስተያየታቸውን ሰጥተዋል። ለቀጣዩ የወንጀል መከላከል ስራ ውጤታማነትም ቢስተካከል ያሉትን ጥያቄ አቅርበው የጣቢያው ኃላፊ ምላሽ ሰጥተዋል።
መብራት ከጠፋ በጣም ረጅም ጊዜ ሆኗል እና በግል በየተነጣጥለን እንቅስቃሴ እያደረግ መብራት ኃይል ጋር ሙከራ እያደረግን ነው። ነገር ግን በእናንተ በኩልም ይሄ ለጥበቃ ከምንሰራው ስራ ጋርም ተቆራኝነት ያለው ስለሆነ ግፊት እንድታደርጉ የልማት ስራው ላይ ተያይዞ እንዲሰራ ቢደረግ
ተነጋግረናል። ሰሞኑም እና ውስጥ ለውስጥ ያሉ መብራቶችንም ለመስራት ምናልባት አንዳንድ የፋይናንስ ችግር ካላጋጠማቸው በስተቀር ቀጣይ ጥገና ውስጥ እንደሚገቡ እየተነጋገርን ነው።
ሰላምን ማረጋገጥ የተቻለበትን ተግባር በመከወን የአካባቢያቸውን ጸጥታ ያስጠበቁት የቀበሌው ነዋሪዎች ለሰላም የሰጡትን ከፍተኛ ትኩረት የሚያሳይ መሆኑን የባህር ዳር ከተማ ፖሊስ መምሪያ የማህበረሰብ አቀፍ ወንጀል መከላከል ዋና ክፍል ኃላፊ ኮማንደር ዋጋው ታረቀኝ ገልጸዋል።
ወደ 18 የጥበቃ ማማዎች አሉ። የተወሰኑትን check አድርጌያለሁ። የነበሩ የጥበቃ ሰራተኞች በጣም ንቁ ናቸው። የጥበቃ ማማዎችም የተሰሩት በጣም የስጋት ቦታዎችን ግምት ውስጥ ያስገባ የተሰሩበት ሁኔታ ነው ያለው። ይሄ በግልጽ የሚያመላክተው የአካባቢው ማህበረሰብ ምን ያህል የወንጀልን አስከፊነት አውቆና ተገንዝቦ ልዩ ትኩረት እየሰጠ መሆኑን ከዚህ ባል ብቻ ሳይሆን እኔ በጉብኝት ያረጋገጥኩበት ሁኔታ ነው ያለ።
ህብረተሰቡ ያልተሳተፈበት የወንጀል መከላከል ስራ ውጤታማ እንደማይሆን ተረድቶ ተግባሩን በጋራ መፈጸም መቻሉ በፖሊስና በህዝቡ መካከል ያለውን መቀራረብ በውል ያሳየ በመሆኑ ይህው ተግባር ተጠናክሮ መቀጠል እንዳለበት የባህር ዳር ከተማ ሰላምና ጸጥታ መምሪያ ኃላፊ አቶ አደራጋሼ አሳስበዋል።
ህብረተሰቡ ያልተሳተፈበት የ community policing ስራ የቱንም ቢሆን የቱንም ያክል ሰራዊት ቢሰለፍ ውጤት ላይ አይደርስም። Community policing ስራውን ትቶ ወደ ጣቢያ ይጠረነፍ ነበር፣ ወደ ግንባር ሂዶ ነበር።
ከዛ ሁሉ ተመልሶ ነው እንግዲህ አሁን የተሻለ ህብረተሰብን እየቀሰቀሰ ወደ ስራ የገባው። እዚያ ውስጥ እያለም በምትችሉት አቅም እዚያ አካባቢ የምትኖሩ ማህበረሰቦች የተሻለ ስራ ስትሰሩ ነው የቆያችሁ። አሁንም አጠናክራችሁ መቀጠል አለባችሁ። የ community policing ጽንሰ ሀሳብም ፖሊስ ማቆም ሳይሆን ማህበረሰቡን ራሱ ፖሊስ ማድረግ ነው። ይህን ለማድረግ ደግሞ የተሞክሮ center ወደ መሆን እየደረሰ ያለ center ስለሆነ እጅግ አሁን ያለውን ነገር ይዛችሁ መቀጠል አለባችሁ።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ የፖሊስ መረጃዎችን በዚሁ ፈጸምን። ሌሎች ዝግጅቶች ይቀጥላሉ። እኔ ልሰናበት። ጤና ይስጥልን።